እንዴት ናችሁ ውዶች?
እንዴት ነሽ እናቱ? አለን። ሰላምን አታያትም?
ምንድነው ምረት?
አፏን ስከፍት።
ኧረ እኔ እቺ ልጅ አይቼ ማታ ዝም ብዬ ተናደድኩ። አንቺ ጀላኔ ማለት ነው።
አንቺ እሷን እሷን ሲታመጪ የእሷን እንትን እያሳደግሽላት ነው እኮ። እሷ ዛሬ አይደለም እግዚአብሔርን አሁን ሰው እሷን ሲያይ እሺ ምን ብላ ነው ይሁን ብሎ ሂዶ አይቶ subscribe ያደርግላታል።
እንዲያደረገላት እኮ 20,000 ገባች እኮ በቀደም post አድርጋ ላይሽው።
Thumbnail ላይ የተጻፈው አይቼ ሄሚ ግን ምን አስባ ነው ብሩክ አብሬ አልኖርም ያለችው? ብሩክ ይሄን ጀርባማ ማጣራት አለበት ምናምን ብላ ጻፈች። እቺ ምን ምን ብላ ነው ብዬ
ጀርባሽ።
ኧረ ጀርባሽ።
እሷ ከድሮ ጀምራ ነው ውዴ። እግዚአብሔርን ከዚህም በፊት ክሎሮክስ ይጠጣሉ ብላ ራሴን አጠፋሉ ብላ ማለት ነው። ይፋ ለሀይሚዬ ወንድም ማለት ነው። አሁን እሷ ብዙ ሴቶችን ክብር የላቸው የላችሁ ምናምን ትላለች አይደል? Prank ም ትስራ ለስራም ይሁን ራሷን ክብር እንትን እያረከሰች እዛ ላይ ወጣ አብርሽ ነው እንደ ጠላቴ የሆነብኝ፣ ለምን እኔ እሱን አፍቅሬ ይፋን ብላ እያለቀሰች ነበረ ከዚህም በፊት። እግዚአብሔር ራሷን ዝቅ እያደረገች ነበረ ከዚህም በፊት። እሱ እምቢ ብሎ ከቤዛ ጋር ሲሆን ከዛን ቀን ጀምሮ አንዲች ቀን ተሳስታ ስለነጋሽዬ ልጆች ጥሩ ነገር አውርታ አታውቅም። አንዲች ቀን ተሳስታ እግዚአብሔር እንደዛ
ፍቅር በግድ ነው
እኮ። አሁን እሷ አንዷ ደግሞ አለች ትዝታ የምትባል ልጅ፣ አሁን አብርሽን ወንድ ሆኖ አንተ ዝሙተኛ ምናምን የምትለው ልጅ አለች። እሷም ከዚህም በፊት ማለት ነው
ጃላኒ ሰላም
ፍቅር ሳይቀበል በፊት እያለቀሰች ነበረ። ፎቶውን ለጥፋ ለምን አፍቅረኝ ብላ እያለቀሰች። አዎ አብርሽን አሁን አለ ቪዲዮ የእሷ ራሱ እያለቀሰች የኔ ካልሆንክ ብላ። አሁን ደግሞ እሱን መልሳ እየተሳደበች ነው። ለምን? የእሷ ስላልሆነ እነሱ ስለማታውቁ ወይ።
ሰላም ብያለሁ። ለማንኛውም ማለት ነው መልካም ቀን ይሁንላችሁ። ስራ ላይ ነኝ። ለዛ ነው ከታች ልስማ ተፍ ተፍ ማውራት ስለማልችል ነው። ለማንኛውም ማለት ነው ቦታ አትስጧቸው ለእንደነዚህ አይነት ቆሻሻ ቦታዎች አትስጡ። ጌታ ነው። እኔ በነገራችን ላይ ማንንም ለማንም like ማድረግ ካለብሽ አድርጊያለሽ፣ ማድነቅ ካለብሽ እንደዚሁ ደግሞሽ ታደንቂያለሽ። እኔ ፎቶ እንኳን እዚህ አልለጥፍም። የሀይሚ ራሱ አንድ ፎቶ ነታለ እኔ ሁላ ኢንስታግራም ላይ፣ ኢንስታግራም ነው ምህረት አለች ኢንስታግራም ላይ፣ እኔ ኢንስታግራም ላይ ነው የምለጥፍ ፎቶዎቹ ሁሉ የነሱ ማለት ነው። እዚህ ጋር አልለጥፍም። የሆነ አሽቃ እንደዚህ እንደዚህ ነው የሚባለው። ስለዚህ እኔ ምንም ነገር ላዛ አንዳንድ ሰዎችማ እሷ እኮ የሀይሚን ፎቶ አታዘዞርም አታደንቅም ምናምን እየተባለ በሚባልበት ሰዓት ሁሉ አለ። እኔ ግን ማለት ነው ማንም የማንንም አድናቂ ማንንም የማንንም ተከታይ አይደግፍም። ማንም ሰው አያገባውም። እኔ ማድረግ ካለብኝ ኢንስታግራም፣ ቴሌግራም ላይ፣ ከዛ ውጭ ሌላ እዚህ ቲክቶክ ላይ ምናምን ቲክቶክ መንደር ላይ ግደኛ አላደርገውም። ለማንኛውም ወዳችኋለሁ። መልካም ቀን ይሁንላችሁ። አንዳንድ ሰዎች በጣም ከሚገባው በላይ over ወጥተዋል። ለምን እንደሆነ አላውቅም። በዛ ላይ ደግሞ እናቶች ናቸው። ጌታ ሆይ።
እኮ ለዛ እኛ አሁን ጉዳያችን እንደፈለጉ ይሁን። እነሱ ሲያጡ ነው እኮ የሚፈልጉትን ሲያጡ ልጆቹን ይሳደባሉ።
አያገኟቸውም እኮ፣ ምኞት እኮ ነው። እኛ የመጣ ነው ለዓላማ ነው። እኛ የመጣ ነው ለዓላማና ለስራ ብቻ ነው። አያገኟቸውም። እንደተቃጠሉ ይቀራሉ ገና።
የኔ ወንድ አፈቅራለሁ ብዬ ቪዲዮ ሰራለሁ።
ቪዲዮ ሰራለሁ። የምን ቪዲዮ?
የኔ ወንድ አፈቅራለሁ ብዬ ዩቲዩብ ላይ ቪዲዮ እንዲስራ ወይ ያልኩሽ እኮ ነው።
ኧረ ማርያምን ለፎ ምንም ነገር አትበይ። ለምን መሰለሽ ሰው ውሸት ነው ብትይም prank ነው ብትይም ሰው በቃ የሆነ አንቺ ላይ የሆነ ነገር ይላል። በቃ አንቺም እንደዚህ ነበርሽ እኮ ምናምን ይልሻል። እግዚአብሔርን ለምን በቃ ለስምሽ ጥሩ አይደለም። ለምን ዜሮ
ማለት ነው። ስሚ ሱራጅ ከዚህ ሱራጅን እኮ ፈቅራ ነበረ እኮ። ሱራጅ የሚባል ታውቂያለሽ አይደል?
ማን እሷ?
አዎ ሱሲ ማለት ነው። ሱራጅን ራሱ አፈቅራለሁ ብላ
No እሱን እንትናን ግን ሁሌ እያለቀሰች ክሎሮ በገመድ ራሷን ሰክራ እንኳን ጠጥታ በሱ ምክንያት ጠጥታ ሂደሽ አንቺ መጨረሻ እኔ እኮ ትዝታና እሷ የጋሽዬ ልጆችን አጡ። ስላጡ በቃ አሁን በንዴት ማርያምን እኔ ለዛ ነው እኮ እነሱ ምንም መስሎ የማይታዩ፣ እንደፈለጉ ቢሳደቡ ማለት ነው ምንም መስሎ አይታዩ። ለምን እነሱ ሁለታቸው በቃ እያለቀሱ ጠዋትና ማታ ቪዲዮ እየሰሩ ለዛ ምን አገባኝ እነሱን አውቃለሁ እኮ። መጀመሪያ የማያውቁ እነሱን የማያውቁ ሰዎች ጥሩ ተናገራችሁ፣ ትክክል ናችሁ ይላሉ። እነሱ የራሳቸውን ችግር እየወጡ ነው በዚህ።
በቃ እንደዚህ ከሆነ እኔ ቪዲዮ አንቺ ኤፍሬምን አፋቅር ያለው ያለችው አላወኩም ነበር እኮ። አሁን እጄ ልያት እግዚአብሔር።
ኧረ ሂደሽ ማየት ትችያለሽ። እኔ ቤትም ይኸው አለ። እኔ ትንሽ post አድርጌ እሷ ያወራል።
አይ ፉሳ ካቲን ፉሳ አይ ሴቶች፣ አይ ሴቶች።
አዎ አጥፍቻለሁ እንደ ፖስቼ እና እኮ ለዛ ምን አገባን ሀይሚ እሷ እኮ አሁን ሀይሚ ለምን ይሻላለች ምናምን ስትል እኮ ሰው እሷን ይታዝባታል እንጂ ለካ እሷ እሺ ትላለች ብሎ እሷን ይታዝባል እንጂ ሀይሚ ምንም አይልም ሰው። ማርያም ምን ሆነሻል?
ለዚህ ነው የጋሽዬ ልጆች የሚጠላው ማለት ነው አይደል?
አዎ ሂደሽ አንቺ የእሷ ቤት ግቢና እና መጨረሻ ላይ ከዛን ታያለሽ። የኔ እውነት ነው።
እስቲ መጀመሪያ እስቲ ታውቂያለሽ፣ እኔ ብሩክን ከዚህ በፊት ታደንቃለሽ፣ ሄሚን ትሰድባለሽ አይደል? ባለፈው ችግር የፈጠራ ማለት የሆነ ነገር ተፈጥሮ ነበር ብሩክና ሄሚ so ያኔ ግን ከልጅነት ጀምራ ነው ወይ አብርሽ ብሩክን የሚታወቀው ብዬ ቤቷን ሄድኩ። አንቺ እስከ ጥግ ድረስ ሳየው መጨረሻ ላይ ሱራጅን ያፈቅራ የሚታለቅሰው ቪዲዮ
የእሱ እኮ ቅርብ ነው ሱራ እየተኛች አልጋ ላይ በቃ የማትሆነው ነገር የለም። እግዚአብሔርን ክብሯን እንትን አድርጋ በቃ።
እኔ እኮ ቅርብ ቀን እኮ ይቺ ልጅ መከተል የጀመርኳት ማለት ነው። ግን ቃልዬ ከዚህ በፊት ቤይሩት ላይ ሲኖር ራሱ ይከተላታለሁ። ግን ከዚህ በለጠ ሌላ ቁጥር እቺ ትዝታ የምትባለው ደግሞ በጣም ሚላሳን ናት። ወይኔ ወይኔ።
ትልቅ ሴትዮ ናት ግን።
ትዝታ ትልቅ ናት እንዴ?
ትዝታ ሳትሆን እቺ ትዝታ እኮ ሁሌ ሁሌ አሁን ነው እንጂ ሩታዬን የወደደች እኮ ተቀብሎ እንኳን ፍቅሩን ተቀብሎ እንኳን ትንሽ ሲቆይ ነው ሩት ወደ ሩታ የተመለሰች። በቃ ካሁን በኋላ አላገኘውም ብላ እሱ የሆነ ከዛም በፊት እኮ ፎቶ እንደውም ማለት ነው ሲገናኙ ስለ ፍቅር እሺ ብሎ ፍቅሩ ሩታዬን ፍቅር ሳይቀበል በፊት ልጆቹ በ comment ሂደሽ ብታይ አሪፍ ነው። እንትን የእሷ ቤት ስትገቢ short video አለ አይደል? Short video የእሷ ቤት ስትገቢ እዛ የእሱን ፎቶ ለጥፋ ለሱ እንትን እያለች እየዘፈነ፣ ሌሎቹ ደግሞ እሱ የሩታዬና የሩታዬ ብቻ ነው እያሉ ነበር በ comment። የዛኔ የሩታዬን ፍቅር አልተቀበለም። የዛኔ እሷ ደግሞ እያለቀሰች።
አሁን ላይ ራሱ ማለት ሄርሜላን አብርሽ ምን ቆይ እናንተ የራቁት ፎቶ አምጥቼ ካለጠፍኩ እያለች።
እሷ ማርያም እስካሁን ታፈቅሯለች። እስካሁን አሁን እሱ እጁ ራሱ አንገቱ ላይ የሰው አንገት ላይ እንዲህ ተቀምጦ ከሆነ በኢንስታግራም ካየች እጁን ቆርታ ታመጣለች። ሌሎቹ አሁን ብዙ ሴቶች እውነት እቺ ልጅ ለሩታዬ ብላ ነው የምትናደደው የሚሉ ሰዎች አሉ። No አይደለም፣ ለራሷ ብላ ማርያም በጣም ለራሷ ብላ።
አንቺ እኮ ለእውነት የምትቆሚ ጀግና ነሽ።
እሷ ለራሷ አይደለም፣ ለራሷ ቢሆን እኔ ብዙ የአብርሽ እና የሩታ ደጋፊዎች አሉ። ማርያምን በጣም እኔ ከነሱ መጀመሪያ አብረን ነበርን ማለት ነው። ሁላችንም እስካሁንም እነሱ ከነሱ ጋር ነኝ። ግን ሁለታቸውን የማይለዩ ቢጣሉም ደግሞ አብርሽን የሚወዱ ሰዎች አብርሽ ብቻ የሚለጥፉ አሉ። ሩታ የሚወዱ ደግሞ ሩታን ብቻ፣ ሌላ ሰው የማይለጥፉ ማለት ነው። ግን ይቺ ልጅ ደግሞ የመጀመሪያ አዳዲሶች ናቸው እኮ፣ አሁን በቅርብ የመጡ ናቸው እኮ፣ ለሩታዬ እየቆመች ነው የሚሉ እንጂ የማያውቋት ያውቋታል። እሷ የበፊቶቹ እሷ በጣም ቅጥል የምትል እስቲ አሁን አንቺ ብዙ audience ኦች አሉ አይደል? የእሷ እኮ የተለየ ነው ቅጥል ጥልጥል የምትለው እኮ። ሩታም እንደዚህ አትናደድም እኮ። ሩታና እሱ ተመካክረው እየሰሩ ሊሆን ይችላል አይታወቅም። ግን ሩታ እኮ እንደዚህ አትናደድም እኮ እሷ እንደምትናደድ።
ኧረ ሴቶች ግን እኔ ዩቱብ ሴት ዩቱበሮች ግን ማለት ነው በጣም ጉደኞች ናቸው።
አሁን እኔ እግዚአብሔር የእሷ ነገር እቺ ልጅ ትንሽ ከቆየች ራቆታን ትወጣለች። እንትን ላይ ዩቱብ ላይ ራቆታን በንዴት እቺ ትዝታ የምትባል
ወይኔ በነገራችን ላይ አብሬሽ እቺ ሴት ማመጣቱ በጣም ተናዳለች። በነገራችን ላይ የምር
እኮ እሷ ለራሱ አንቺን የሚመስልሽ አሁን ለሩታዬ ነው አይደል? አይደለም፣ ለራሷ ነው የምትቃጠለው። በቃ ሁሌ ለምን እሷን ከተወ ሩታን ከተወ ለምን እኔን እሺ አይልም ማለት ነው። አሁን እሱ እሷን እሺ ብላት እኮ ሩታን ትሳደባለች። በቃ የኔ ነው ብላ።
እሷ ኢትዮጵያ ላይ ነች እንዴ?
ማን?
እሷ ትዝታ ኢትዮጵያ ላይ ነች እንዴ?
ሂዳ መጣች እኮ።
ወይኔ በላቸው፣ ወይኔ በላቸው አለ ዘንድሮ ሰው።
ሲጀመር ሰርግም እኮ ሂዳለች እኮ እሱን ለማየት ብላ። ዱባይ ላይ ሂዳለች እኮ ሰርግ አላየሽም?
ወይኔ እኔ እኮ አላውቃትም። ምን አይነት ሴት እንደሆነ ምን አውቃለሁ? ድምፁን ብቻ ነው የሚሰማው።
አሁን እሷ እንትናን ሩታዬን በቃ የምትወድ እንትን ብላ ጠጋ ብላ ወደ እሷ ጠጋ ብላ የእሱን ገበና አሁን ትነግረኛለች፣ እንዲህ ነው እሱ፣ እንዲህ ነው እሱ ብላ ትነግረኛለች ብላ ለማወቅ እኮ ነው እኮ ወደ እሷ ጠጋ የምትል፣ እሷን ልትጎዳ እንጂ እሷን ለማድነቅ አይደለም። ይሄ እኔ 100% አውቃለሁ፣ ከዚህም በፊት የእሷን ሁኔታ ስለሚያውቅ። ከዚህም በፊት አንድ ቀን እኮ እሱ መጀመሪያ ላይ ገና ሰው እኮ ከትንሽ ወደ ትልቅ ይሄዳል አይደል? እሱ ትንሽ ሆኖ እያለን ቆንጆዬ ነው ምናምን ነው ብላ ለፍቅር እያለቀሰች፣ አሁን ደግሞ አምሮበት እንዴት አታብድም? አሁን ይህ ሰውዬ ምን ይመስላል ምናምን።
አሁንማ አብርሽ በጣም ብዙ ሰው እንዲመኝ እየሆነ ነው እንጂ።
እኮ ለዛ እኮ ነው። እሱ አሁን ከዚህም በፊትም ታፈቅሯለች። እሺ እሱ እንደዚህ ሳይሆንም ታፈቅራለች። አሁን ደግሞ አውቃ ምን ሰው ሆኖ ነው እንደ ሰው በቃ
የጀላን ሳስብ ማለት ነው። እቺ ሱሲ ማለት ነው። ሱሲ ራሱ ብሩክን ታፈቅራለች ይመስለኛል። እኔ ገባሽ? መናገር ፈርታ ነው እንጂ ብሩክን ታፈቅራለች። ጌታን በቃ እኔ
እሷማ በአካል ብትሄድም ማዘር ምን አላችሁ ይላል። አሁን አንድ ቀን ሂዳ አፈቀርኩ ብትል ኧረ ማዘር ከእናንተ ይሄ ነገር አይጠበቅም።
ኧረ ማዘር ከእንጂ አይጠበቅም ነው የምለው። ስለዚህ ነው የምር እኔ ሳስባት እሷ የምታወራው ነገር ለብሩኬ እንዴት እንደምትሆን ግን እንደምታፈቅረው ነው የተረዳሁት። እኔ አሁን ላይ ገባሽ?
እሱ ማዘር ነው የምላት። ኧረ በኢየሱስ እኔ በኢየሱስ የእሷ ነገር ያስጠላል።
ይኸውልሽ ሄሚ፣ እኔ ሄሚ እንዴት እንደሚጠላ ነው ግራ ምን እንደምታል ታውቂያለሽ? ጥሩ prank ብትሰራም ሄሚ ጥፋተኛ ናት ትላለች። መልካም ስትሰራም ሄሚ ጥፋተኛ ናት። ምንድን ነው አልገባኝም። እኔ እኮ ያ ደግሞ ብሩክ ሄሚ ጋር ያለው ብሩክን ስለምትወድ ነው ማለት ነው።
እኔ ማንም ብሩኬን ያፍቅር፣ ማንም እንትና ማነው ይውደድ፣ ማንም ደግሞ ሃይሚን ይውደድ ማለት ነው። ማርያምን እኔ አንዳንዴ ልንገርሽ፣ አሁን ብሩኬ ሃይሚ አጠገብ ነው ያለው። ስለ እሷ ሁሉ ነገር ያውቃል። መልኳን ያውቃል፣ ጸባዋን ያውቃል፣ ሁሉ ነገር መውጣት መግባታን በቃ ከነ ቤቷ ከነ ቤተሰቧ ያውቃታል። አሁን እዚህ ላይ አምጥቶ የእሷን ፎቶ ውይ ብሩኬ ይቺ ልጅ ይቺ የማትረባ ይቺ ጸባይ የሌላት ምናምን ስሉ ይስቅባቸዋል እኮ። ለምን እነሱ በቪዲዮ አይቶ እሷን እያመናጭቋት፣ እሱ ግን በአካል እያወቀ እየወደዳት ነው። ለዛ ለሱ እኮ ምን ነው እንዴት አይነት ውሸት ናቸው? አንድ ቀን ሳይሆን አንድ ሰከንድ እንኳን አጠገባ ሆኖ የማያውቁ ሰዎች እሱ ስሟን ለማጥፋት የሚሞክሩ ብሎ እነሱን ይታዝባቸዋል። እሷም እንደዛ እሱ መጥፎ ሰው ነው እንዲህ ነው እንዲህ ነው ስንል እኛ ማለት ነው ወይኔ ምን አይነት ሴቶች ናቸው? እኔ እኮ የኔ የራሴን ሰው እኮ እኔ አውቃለሁ። ለምን እንደዚህ ይላሉ በውሸት ብላ እሷም ትታዝባለች ሰው። ለዛ ምን አገባን እንደፈለጉ ይሁኑ፣ እነዛ አንድ ናቸው።
አሁን እኮ ማለት ነው ታውቂያለሽ፣ የሚወድ አንድ ሰው አንቺ ካፋቀርሽ ማለት ነው ከሱ ጋር የሆነ ሰው ቢኖር አንቺ እኮ ዝም ብለሽ ትናደጃለሽ። እግዚአብሔር ዝም ብለሽ ነው የምትናደጂው። ያ ሰው ግን ማገኘት አትችይም።
እኔ ከትናንትና ደግሞ ከልብ ደስ አለኝ ማለት ነው ብሩኬ ማርያምን። እኔ ከዚህም በፊት መጀመሪያ ጸባዩ አንድ መጀመሪያ ሴት ሲያመጣ የበፊቱ መጀመሪያ ላይ ሴት ሲያመጣ ወይኔ ፊቱም ደግሞ በቃ ሁሉንም ሴት የማፈቅር ሰው መስለኝ ነበረ፣ እናደድ ነበር። እኔ ግን አሁን ቀስ በቀስ ሲሄድ ማለት ነው ማርያምን ጥሩ ሰው ነው። በጣም በጣም የዋ ሰው ነው። የዋነቱ ነው እንጂ ፊቱ ላይ እንትን የሚለው ትናንትና ከዚህም በፊት አይታችሁ ከሆነ match ልብስ ስለሚፈራ ሊሆን ይችላል። Match ልብስ ልበሱ ሲባሉ ወይኔ እሺ በቃ ብሎ እንደ ጥርጥር ነገር አወራ። ታውቃለሽ አይደል? ትናንትና ግን በራሱ እጅ ሂዶ ገዝቶ መምጣቱ ራሱ በጣም አስገርሞኛል። ማርያምን በራሱ በቃ እግዚአብሔርን ደስ አለኝ በቃ። እና እባክሽን ይቀጥሉ እነሱ ሁሌም ወደፊት ናቸው። ሰኒ ደግሞ እየሰደበች ነው።
አስገባታለሁ ብዬ ሳኒ ቆይ አላስገባሽ እግዚአብሔር።
እኔ እወጣለሁ በቃ። እኔ ሰውን ሰደብኩ። አሁን ሰውን ውዴ።
ኧረ አልሰደብሽም እንዴ?
መቀስም ራስሽን ቆርጣለሁ እያለች ነው ሰኒ። እኔ ለጨዋታ ነው እንጂ የገባሁት ካሁን በኋላ አላወራም።
ቆይ እኔ ከሳኒ እንዳስገባት እግዚአብሔር።
ካሁን በኋላ የራሴ የህይወቴ የራሴ የግሌ ጭንቀት በዝቶብኛል። በቃ እኔ መጥቼ ሰውን ሳልሳደብ ዝም ብዬ እቀመጣለሁ። ግን ገብቼ ቁጭ እላለሁ ስል ደግሞ አውሪ አውሪ ትሉኛላችሁ። ምን ላድርግ እኔ?
ፈራሽ እንዴ?
እኮ አሁን ይኸው ራሴን እየቆረጠች ነው። የቲክቶኩ ፕሬዝዳንት ናት።
እኔ ደግሞ ማለት ነው የኔ ቀን ማለት ነው የኔ ቪዲዮ ብሩክ የሰራ አይቼ እንዴት እንዴት ደስ እንዳለኝ አልነግርሽም። ታውቃላችሁ ግን
እኔ አውቃለሁ።
እኔ
ማርያም እሱ ማለት ነው ከ100 በላይ ነው የሚያየው፣ ከ100 በላይ ማርያም።
ደስተኛ ሆነሽ አይደለ? እኔ ራሱ
በኢየሱስ ይሄን እያዩ እንኳን የማያምኑ ሰዎች አሉ።
ወይኔ ቤተሰቦች፣ እኔ ከሳኒ ላስገባት እስቲ ኔትወርክ በእናታችሁ ኔትወርክ እየሰራ አይደለም እንዴ?
እምቢ ያላት ጥሩ ነው፣ ግን አለመግባታ የለችም አለች ይላል።
አለች ሳኒ እንኳን።
እምቢ ቢላት እሷ ባትገባ አሪፍ ነው፣ ግን ድንገት ከሰደበችኝ ፈራ።
ገና ነኝ።
እኔ በእሷ ቤት በኩልም አላልፍም።
ሳኒ በጣም ፈርታለች ይቺ ልጅ አንቺ ማለት ነው።
ይቅርታ፣ እኔ ምንም አልተናገርኩም። ሰኒ እግዚአብሔር መጥፎ ነገር አልተና okay የትና እሷ
ገና ነኝ። አንቺ ለአንቺ እድሜ ልስጥሽ አስገባት ሳኒ እስቲ።
የለኝም እኮ። እሺ፣ እንዴት ነው የምትሰጪኝ?
አንድ ቁጥር ጻፍኝ እስቲ በፈጠረ። እንደ ይሄ እስቲ ምንድነው ኔትወርክ? ወይኔ።
ከዛ ይኸው አንድ ቁጥር ጻፍ።
ኧረ ኔትወርክ አልሰራም እኮ እድሜሽ እንዴት አድርጌ ልስጥሽ?
ትጭኝና እሷ አንዲት ቃል ከተናገረች አወጣታለሁ። ወይ ደስ ሲል ሄደች መሰለኝ።
የምር ማስገባት አልቻልኩም። እግዚአብሔርን ይቅርታ።
No፣ ሄደች እኮ ውዴ።
ሄደች እንዴ?
አዎ ያለሽ ቆይ።
እኔ።